ሰላም፣ እንዴት ናችሁ? ዛሬ የምሰጣችሁ ጥቆማ ከመጥፎ ጠረን ጋር ይገናኛል። ከዚህ ጋር በተገናኘ ብዙዎቻችሁ ጥያቄ ስላደረሳችሁኝ ማለት ነው። መጥፎ ጠረን እንግዲህ ያው physiological በሆነ መንገድ የሚመጣ ህመም አለ። በዘመናዊ ሕክምና ተከታትለን ልንድነው ወይም ልንታከምበት የምንችለው ነገር አለ። ከመጥፎ ጠረን ጋር በተገናኘ የአፍ ሊሆን ይችላል፣ የእግር ሊሆን ይችላል፣ የተለያየ የሰውነት ክፍላችን ሊሆን ይችላል። እሱ እንዳለ ሆኖ ግን በመናፍስት ጥቃት ወይም ደግሞ በመናፍስት ፈተና የሚመጣ ደግሞ ጠረን አለ። ከዚህ በፊት እንደነገርኳችሁ የዛር መናፍስት በህይወታችን ውስጥ ገብተው ሊያሰናክሉን፣ ሊያዋርዱን፣ ክብር ሊያሳጡን ይፈልጋሉ እና በዛር መናፍስት የምንፈተንባቸው ነገሮች እጅግ በጣም ብዙ ናቸው። አንደኛው ይሄ መጥፎ ጠረን ነው። ብዙ ሰዎች የሚሰቃዩበት ነገር ነው። ምንድን ነው የሚሆነው? የፈለገ ንጹህ ልንሆን እንችላለን፣ ልንታጠብ እንችላለን። ግን ስራ ቦታ ላይ ስንሆን ወይ ትላልቅ ሰዎችን ስናገኝ፣ በህይወታችን ውስጥ ወሳኝ የሚባል ቦታዎች ላይ ስንገኝ በሕክምና ልንከላከለው የማንችለው አይነት መጥፎ ጠረን ሰውነታችን ላይ ይመጣል። አፋችን ሊሆን ይችላል፣ እግር ሊሆን ይችላል። ከተለያየ የሰውነት ክፍላችን ውስጥ በጣም መጥፎ ሽታ ይገጥመናል። ምናልባት ይሄ የገጠማችሁ ሰዎች ዘመናዊ ሕክምናን ተከታትላችሁ ላይድን የሚችልበትም ሁኔታ አለ፣ ያው በመናፍስት ጥቃት ስለሚመጣ ማለት ነው። እና ይሄንን መሰል ችግር ሲገጥማችሁ ወይም ደግሞ አባቶቻችን የሚያክሙበት መንገድ አለ። በዛ መናፍስት የሚመጣው እንዳለ ሆኖ ደግሞ እንግዲህ ክፉ ሰዎች አሉ እንደምታውቁት በህይወታችን ውስጥ እና ሊያሰናክሉን ሲፈልጉ ክፉ ነገር ከሚሰሩ ሰዎች ጋር በመሆን መተት፣ በተለምዶ መተት ተብሎ የሚታወቀው ነገር አለና ልክ እንደዚህ መተትም አድርገውባችሁ እንደዚህ አይነት ፈተና ሊገጥማችሁ ይችላል። ወይም በቤተሰብም ታሪክ ሊሆን ይችላል። በራሳችሁም ታሪክ ደግሞ በዛር መናፍስት ጥቃት ደርሶባችሁ ይህንን መሰል ችግር ሲገጥማችሁ አባቶቻችን ያክሙ የነበረው ወይም ይታከሙ የነበረው በመዝሙር 84 ነው። መዝሙር 80፣ ይሄ ችግር ካለባችሁ ውሃ አፍልታችሁ መዝሙር 84ን ሁሌ እንደምላችሁ ሰባት ጊዜ በፍጹም ተመስጦ ውስጥ ሆናችሁ ቃሉን በልቦናችሁ ውስጥ እያሳደራችሁ ጸልያችሁ ደግማችሁ በውሃው ብትታጠቡ ይረዳችኋል። አባቶቻችን እሱን ያደረጉ ስለነበረ ማለት ነው። ይሄንን በቃ ይሄ ንጹህ እስክትሆኑ ድረስ ወይም ደግሞ ይሄ ፈተና እስኪርቅላችሁ ድረስ ይሄንን ልምድ ብታደርጉ በእርግጠኝነት ይረዳችኋል። ብዙዎች ተጠቅመውበታል። ውሃ አፍልታችሁ መዝሙር 84ን ሰባት ጊዜም ከዛ በላይም በተመስጦ ጸልያችሁበት እየደገማችሁ ከዚህ ፈተና እስክትወጡ ድረስ ብትገለገሉበት፣ ብትጠቀሙበት ይረዳችኋል።